ሳይማከር ከላይ ወደ ታች ዝም ብሎ የሚጫን ነገር ነው የምናየው። በቅርብ ጊዜ የአሁኑ የውጭ ጉዳይ ሚኒስትርና የድሮ የፍትህ ሚኒስትሩ በተለይ ስለ ብሔራዊ ንግግሩ ሲያወሩ እነዚህ ልሂቃን ተቀምጠው አብረው መፍትሄ ራሳቸው አውጥተው ስልጣን ተከፋፍለው ለመሄድ ይፈልጋሉ ምናምን የሚል ያለው እንድምታ ሲናገሩ ነበረ። በአጠቃላይ ከህዝቡ ጋር እየተነጋገርን ነው መፍትሄ የምናመጣው የሚል ነገር ግን ባህሉን ካየነው የሰውን መሬት የሰውን ቤት የሚያፈርሱ ጉዳዮች ላይ እንኳን ህዝቡን አይናገሩትም በደንብ እና ህዝብን የመናቅ ነገር መሰረታዊ ችግር አለ ይመስለኛል። የስርዓት መፍረስ ነገሮች የሚደረጉት ጥሩም ሆነ መጥፎም ነገር ሆነ ግምት የሌለው ስርዓት የሌለው ነገር ነው የሚደረገው። ለምሳሌ ለአንዳንድ ድሃ ተብሎ ቤት ይሰጣል ወይም የሆነ ነገር ይደረጋል። ጥሩ ነገር ነው። ግን የትኛው ድሃ የትኛው ድሃ ነው ይህ ነገር የሚደረግ ያለበት፣ በምን መልኩ ነው የሚወሰደው የሚለው ላይ ምንም አይነት ስርዓት የለም። መጥፎ ነገር ሲደረግም እንደዚሁ አንዳንድ ሰዎች ሲታሰሩ በምንድን ነው ለምንድን ነው የታሰሩት፣ በምንድን ነው የሚፈቱት የሚለው ላይም ነገሩ ከስርዓት ከመገዛት ወደ ግለሰባዊነት ከፍተኛ የሆነ ወደ ግለሰባዊነት የመዞር ችግር አለ። በአጠቃላይ የፖለቲካ ባህላችን አንድ መስመር ነው ያለ የሚል ፖለቲካና ማህበራዊ ባህላችን ህዝብን የመናቅና የስርዓት መፍረስ ይመስለኛል ሶስቱ መሰረታዊ ችግሮች።
አቶ ያሬድ እንደ እርስዎ ይቀጥሉልኛል። በቅርቡ አንድ የፖለቲካ ተንታኝ በጻፉት መጣጥፍ ኢትዮጵያ ሁሉም ከሁሉም ጋር የሚዋጋባት፣ ዛሬ ወዳጅ የሚመሳሰሉ ኃይሎች ነገ በጠላትነት የሚወጋገዙ የሚጋጩባት ሀገር ሆናለች ይላሉ። ይሄ ፈርጀ ብዙ ቀውስ ወትሮም በጎሳና በብሔር የተከፋፈለችውን ሀገር ጨርሶ ሊያፈርሳት ይችላል ብለው ስጋታቸውን የሚገልጡም አሉ። እናንተስ ምንድን ነው የምትሉት? ይህን ስጋት ትጋራላችሁ ወይ?
ያ ስጋቱን እጋራለሁ በበኩሌ አገሪቱ የመፍረስ አደጋ ሊያጋጥማት ይችላል የሚል። በሌላ በኩል ደግሞ አገሪቱ በታሪክ ከቆዩ አገሮች ተርታ የምትሰለፍ ከነ ሩሲያ፣ ቻይና፣ ግብፅ፣ ቱርክ ምናምን አይነት ኢራን ጋር የምትሰለፍ ስለሆነ እንዲህ አይነት ሀገሮች የራሳቸው ውስጣዊ አቅም አላቸው። ምናልባት በኢትዮጵያ ሁኔታ ያ በታሪክ የቆየው አቅም ሊያቆያት ይችላል ወይ የሚለውን ለመጠራጠር የሚያስችለው ምንድን ነው? የሚያስተሳስሩን ነገሮችን መበጠስ ላይ ብዙ እየተሰራ ነው። በተለይ በእነዚህ ባለፉት 7 ዓመታት የዶክተር አብይ አገዛዝ ወቅት ላይ ይሄ ነገር በጣም እየተብዛዛ እየሰፋ የጋራ የሆኑት እሴቶቻችን እየተበጣጠሱ የመሄድ አደጋ በጣም እየጨመረ መጥቷል። So ይሄ የሀገሪቷን ቀጣይነት ላይ ችግር ደቅኗል። በሌላ በኩል ግን እነዚህ የተካሄዱት ውጊያዎች በትግራይ ለምሳሌ 5 ሚሊዮን ነው፣ 6 ሚሊዮን ነው፣ እነሱ 20 ሚሊዮን 30 ሚሊዮን ቢገሉ እንኳን ጨርሰናቸው ካንሰራችንን ማስወገድ እንችላለን ይባል የነበረበት period ሩቅ አይደለም። የዛሬ 3 ዓመት ሰዎች እንደዚህ ያወሩ ነበር። ከእሳቤ እንኳን ከታሪክ እናውጣቸው ተብሎ በጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ በዳንኤል በኦፊሴል የተነገረበት ጊዜ ነበር። ለዚህ ንግግር ይቅርታ አልተጠየቀም፣ ምን አላለም እና ማጥፋት ይቻላል፣ የፈለግነውን ማድረግ እንችላለን የሚል ስሜት የነበረበት ጊዜ አለ። ያ ግን እንደማይቻል የትግራይ ህዝብ ያሳየው ነገር አለ። ከዛ ለመማር ፈቃደኛ ከሆን በመንግስት ስልጣን ላይ ላሉ ትምህርት መሆን ይችላል፣ በወታደራዊ አመራር ላይ ላሉ ትምህርት ሊሆን ይችላል። እንኳንስ ትግራይን ትናንሽ ማህበረሰቦች ትንሽ ነው ብለህ ላጥፋ ብትለው ለህልውናው ሲል እንደ አውሬም ሊታገል ይችላል እና ያ ማያስኬድ መንገድ መሆኑን መረዳት ያስፈልጋል። የተገኙት ትምህርቶች በዚህ ኋላም ደግሞ የአማራ ክልልን ትጥቅ ለማስፈታት በተደረጉት ሙከራዎች እንዴት አድርገው በአጭር ጊዜ ተሰባስበው ሊቋቋሙት እንደቻሉ የፋኖቹንም ትግል ስናይ በመሳሪያ ኃይል በብሪተኝነት በምናምን የሚፈታ ችግር እንደሌለንና ዞሮ ዞሮ ወደ ክብ ጠረጴዛው ተመልሰን የፖለቲካ ችግሮቻችንን በውይይት መፍታት እንዳለብን የምንማርበት እድል ነበር። ብዙ ደም ተከፍሏል። ብዙ ህይወት ጠፍቷል። ብዙ እናቶቻችን እህቶቻችን የማይገባ ድፍረት ተካሂዶባቸዋል። ከነዚህ ግን መማር የምንችልበት እድል አለ። ያለ ዴሞክራሲ፣ ያለ መብት፣ ያለ መከባበር የትም ሊሄድ እንደማንችል በጣም ግልጽ በሆነ መንገድ ነው የተማርነው እና ይሄ ትምህርት ረጅም ጊዜ ይወስደናል። ምናልባት ኢትዮጵያን democratize ያደርጋታል። ይሄ የሄድንበት የጦርነትና የግፍ የ6 ዓመት ጉዞ maybe ያንን የሚያዋልድ ሊሆን ይችላል ብዬ ደግሞ ተስፋ አደርጋለሁ። በሌላ በኩል
አቶ ባይሳስ እንዲያው ስጋቱ በምን ደረጃ ላይ ነው ያለው? የማይሰጋ የለም። እንዴት መግለጽ ይቻላል?
ሀገራት ሲፈርሱ አይቻለሁ። ዩጎዝላቪያ ሲፈርስ ማየት ብቻ ሳይሆን ነበርኩ። ሀገርን የሚያፈርሰው ብዙ ብሔሮች ወይም ደግሞ ሀገሪቷ በፌዴራሊዝም በብሔሮች የተከፋፈለች ሳይሆን የእነዚህ ብሔሮች መብት ካልተጠበቀ፣ ባህላቸው፣ ቋንቋቸው፣ ክልላቸው ሁሉ ተከብሮ ካልተሄደ ሀገሪቷን ለማፍረስ ይቀላል። እኔ በግሌ ዛሬ ኢትዮጵያ ውስጥ የማየው ዛሬ እያንዳንዱ ክልል በራሱ ክልል ህዝቦች ነው የሚተዳደረው። ልዩነቱ ምንድን ነው? እነዚህ አዲስ አስተዳዳሪዎች የክልሉ ገዢዎች ህዝብ በሚፈልጋቸው ነው ወይ ዲሞክራቲክ በሆነ መንገድ ተመርጦ ነው እዛ ላይ የተቀመጡት ጥያቄ ያነሳ እንደሆነ እንጂ ማንኛውም የኢትዮጵያ ክልል ከክልሉ ብሔር አባል ውጪ የሚገዛበት የለም። 13ቱም 12ቱም ክልሎች እንደዚህ ነው የሚገዙት። ስለዚህ ጥያቄው ምንድን ነው ለእኔ መሆን ያለበት? ሁሉም የኢትዮጵያ ህዝብ አንድ አይነት ዲሞክራሲ ጥያቄ ነው ያላቸው። ይሄ ደግሞ ጠመንጃ አያማዝዝም። ጠመንጃ ደግሞ ካልተማዘዝና ካልተጋደል የምንፈራው መፈራረሱን ሳይሆን ግጭቱን እናቆማለን ማለት ነው። ቁጭ ብለን democratically ማውራት ከቻልን መንግስት ደግሞ እንደ ግዴታ ነው ያለበት፣ ፍላጎት አይደለም። በግድ ቁጭ ብሎ ከእነዚህ ጋር ተስማምቶ ተነጋግሮ ችግሮችን መፍታት ከቻል ኢትዮጵያ አትፈርስም። አገር ፈረሰች ስንል ያ ኦሮሞ የራሱን ይዞ ሄዳል። ያ ነው concept ኡ። ግን ሰው ነው የሚጎዳው እና ትፈርሳለች የምለውን እኔ በግሌ አትፈርስም ባይልም 1% 1% ብትሆን ግን አገሪቱ ውስጥ ደግሞ ስርዓት አልበኝነት፣ እገታው፣ ዘረፋው፣ መፈናቀሉ እንደዚህ ከቀጠለ፣ የኑሮ ውድነት እየተጨመረበት እንደዚህ ከሄደ rule out ማድረግ አይቻልም። አብዮት ሊነሳ ይችላል። እዚህ ሀገር ውስጥ አጋጣሚ ባገኘው ቁጥር የማነሳው በሚሊዮኖች የሚቆጠሩ ልጆች መንገድ ላይ የሚዞሩ ስራ አጥተው የሚያድሩት time bomb ናቸው። አገሪቷ ላይ ችግር ነው የሚያመጡ። ቦምብ ይፈነዳሉ አንድ ቀን፣ መቼ እንደሆነ እናውቅም። ቅድም ያሬድ እንዳሉት የችግር ቻይ ህዝብ ነው። ይችላል ጫንቃው ወጥቼ መንገድ ላይ እንዲሁ መብቴን ላስከብር አይልም። ሁሉን ለእግዚአብሔር ሰጥቶ የሚቀመጥ ህዝብ ነው። ግን እንደዚህ እየተባለ ነው ንጉሱን እግዚአብሔር ነው እየተባለ 66 ላይ ትንሽ የመጨረሻው ጠብታ ጠብ ብላ በገንዘብ ውስጥ የነበረችዋን ቀለም የቀየረችው አንድ incident ነበረች። ስለዚህ መቼም ደግሞ ላይታወቅ ይችላል። ያቺ incident አንድ ቀን ልትፈጠር ትችላለች። ግን አገሪቱ ያለው saturated የሆነ ቀውስ በጊዜ ካሁኑ ከታሰበበት መንግስትም ቁጭ ብሎ ከህዝብም ጋር ከሚቃወሙት ጋር ብሔረሰቦች እርስ በርሳቸው ቁጭ ብሎ ችግራችን ምንድን ነው ብሎ ካላወሩ ወደዚያ ሊሄድ ይችላል። ግን I hope እኔ በጣም optimist ነኝ። አንደርስም፣ ኢትዮጵያ አትገነጠልም። የብሔሮች መብት ተከብሮ በዲሞክራሲና በኩለት የምትሆንባት ኢትዮጵያ ትፈጠራለች ባይ ነኝ።
ዶክተር አደምስ ምን ያህል ነው ስጋቱ ያለው? ግጭት፣ ጦርነት፣ ስርዓት አልበኝነት ሀገሪቱን ያፈራርሳል፣ የህዝቡንም መከራ ያብሰዋል ብለው የሚሰጉ አሉ። ምን ያህል ነው የእርስዎስ ስጋት?
ኢህአዴግ ብዙ ጊዜ በኢትዮጵያ ውይይቶች ላይ የምሰማው ትፈርሳለች አትፈርስም የሚል ጉዳይ አለ።
እንዲያው
እንግዲህ
ሟርተኞች ይልሃል ደግሞ ሌላው። ኤርትራ እኮ ሄዳለች፣ የኢትዮጵያ አካል ነበረች።
መፍረስ ማለት ሂደት ነው። አንድን ሀገር ሀገር የሚያደርጋት፣ አንድን ቤተሰብ ቤተሰብ የሚያደርገው ስርዓት ነው። ከፍተኛ በሆነ መልኩ የስርዓት መውረድ አለ። ከላይ ጀምሮ እስከ ታች ነገሮች የሚደረጉበት መንገድ በህግ ተይዞ በአካሄድ ተይዞ ሳይሆን በግለሰቦች ፈቃደኝነት የማድረግ ከፍተኛ የሆነ አደጋ አለ። መፍረስ አለመፍረስ የሚባለው ነገር ወደ ጎን ተትቶ ነጥቡ ምንድነው? እንግዲህ ነገሮች ከዚህ ሊብሱ ይችላሉ። በጣም አሁን ባለፈው 5፣ 6፣ 7 ዓመታት ያየነው ነገሮች ሊብሱ ይችላሉ። ግን ደግሞ እንደ ሀገር አቶ ያሬድም እንዳለው አቶ ባይሳም እንዳሉት ትልቅ እድሜ ያላት ሀገር የሚያገናኘን ነገር ጠንካራ ነገሮች ብዙ የማናያቸው የማንላቸው ግን ጠንካራ ነገሮች ያሉ እንደመሆኑ ለመመለስ ጥሩ ግብአቶች አሉን። እንግዲህ ያንን ደግሞ ተጠቅመን በተለይ በተለይ ልሂቃን የሚባሉት የፖለቲካ ስልጣንን እንግዲህ ለግለሰብ ራሳቸው ጥቅም ይሁን የፖለቲካ ሀሳባቸውን ለማራመድም ይሁን እንደው ህዝቡን ባያከብሩት እንኳን ለራሳቸው ሲሉ ህዝቡን በዳኛ የሚያደርግ ስርዓት፣ ዲሞክራሲያዊ ስርዓት ሊፈጠር ይገባል። እንደው ጠቅላላ ለማድረግ የመፍረሱ መጠን ነው እንጂ አንድ ቤት ትንሹም አካል ቢፈርስም እንደፈረሰ ነው የሚቆጠረው።
ምንድን ነው የሚያሳየው ያ ነገር? አነስ ካለ መጠገኑ ላይም ጊዜ ላይወስድ ይችላል፣ በቀላሉ ሊሆን ይችላል። መፍረሱ እየጨመረ በሄደ ቁጥር ግን መጠገን ሊከብድ ይችላል። ምናልባትም እንደ ሙሉን አፍርሶ እንደ አዲስ መሰራት ሊኖርበት ይችላል። ያ ደግሞ የሚሰራው ነገር ደግሞ የድሮውን የሚመስል ላይሆን ይችላል። ከዛ አንጻር ብናየው ተገቢ ነው ብዬ አስባለሁ።
አቶ ያሬድ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ምናልባት ተከታትለውት ከሆነ በቅርቡ ለሚመሩት ገዢ ፓርቲ ጉባኤ ባደረጉት ንግግር ሀገሪቱን ላመሰቃቀለው ግጭትን በለው ቀውስ ይሁን ወይም ሌላ ችግር ግጭት ጠማቂ ያሏቸውን ምናልባት አማጺና ተቃዋሚዎቻቸውን ወቅሰዋል። ነገር ግን የመንግስታቸውን ሚና አልጠቀሱም። ከጠቀሱም ደግሞ መንግስታቸው በጣም ለሰላም የቆመ መሆኑን ነው። አሁን ከውይይታችን ደጋግመን እንደምናነሳው ሰላም ለማውረድ ይሁን ወይም የሚታየውን ግጭት ለማባባስ የመንግስት ሚና ብዙ resource ስላለው ብዙ ነው፣ ትልቅ ነው። የመንግስት ሚና እንዴት ነው የሚያዩት? በዚህ የምስቅልቅል ሂደት ውስጥ መንግስት ህግ ለማስከበር፣ ሰላም ለማስፈን እና ከአማጺ ይሁን ከተቃዋሚዎች ጋር ድርድር አይነት ነገርን ምን እንዴት ነው የሚያዩት?
መንግስት በጣም ትልቅ ወሳኝ ሚና ያለበት ሀገር ላይ ነው የኢትዮጵያ መንግስት ያለው። ጠቅላይ ሚኒስትር አብይ አህመድ ይህን ስልጣን ይዘው የሚገኙት የሚመሩት ፓርቲ የሚያስበው authoritarian የሆነ በአንድ ሰው የበላይነት ዙሪያ የተሰባሰበ ስልጣን በማስቀጠል አገሪቱን ይዘን እንቀጥላለን። ምናልባት ደግሞ ከጠቅላይ ሚኒስትርም ወደ ፕሬዚደንትነትም በማዞር ይበልጥ የግል ስልጣኑን የማጠንከር ፍላጎትም ጭምር እንዳለና በዚህ ላይ እየተሰራበት እንደሆነም አንዳንድ እንትኖች ያሳያሉ። በተለይ እንደ ኢትዮጵያ በአደባባይ ወጥቶ መብቱን ለመከላከል፣ ለውጥ ለማምጣት አቅም ያለው፣ ፍላጎት ያለው፣ ልምድ ያለው ህዝብ በሌለበት ሀገር የመንግስት ቀናነት፣ የመንግስት አቅጣጫ ሰጭነት፣ የመንግስት ለህዝብ ፍላጎት ራሱን ተገዥ የማድረግ ነገር ይበልጥ ትልቅ ሚና አለው ብዬ ነው